Hi hi ቤተሰብ፣ ሰላም ሰላም፣ እንዴት ናችሁ? እኔ ሰላም ነኝ ያለሁ፣ እናንተ ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። ውዶችም እንዴት ናችሁልኝ? ይኸው ቁርስ የሰራሁት ቁርስ ማለት ነው ለልጁ ይህንን የመሰለ ቁርስ ሰርቼለታለሁ ስራ ስለሚሄድ፣ ያው ለአንድ ሰው ነው እና እላችኋለሁ። የሰራሁለት ይኸው እንቁላል በ خضار፣ ፉል በ خضار፣ ቲማቲም بصل፣ فلفل አድርጌ ሰራሁለት ቁርስ ልሻ እላችኋለሁ። ቤተሰብ ይኸው አያምርም? ያምራል አይደል? እኔም እበላለሁ እሱም ይበላል። ያ ሁሉም እንበላለን ማለት ነው። ግን አሁን የሚበላው እሱ ነው። ለእሱ ነው ቅድሚያ የሰራሁለት ስራ ስለሚሄድ። እና ቤተሰብ ሰላም ናችሁ አይደለ? እኔም ሰላም ነኝ። ይኸው እንግዲህ አበረታቱኝ፣ አዲስ ጀማሪ ነኝና subscribe፣ share፣ like እያደረጋችሁ አበረታቱኝ እላችኋለሁ። የተለያየ ነገሮችን እየሰራሁኝ አመጣለሁ። የምችለውን ያህል እየሰራሁ አመጣለሁኝ እላችኋለሁ ውዶች። ያው ከመዳም ቤት ያላችሁ ልጆች ታውቃላችሁ፣ የስራውን ብዛት የስራውን ነገር ታውቃላችሁ። እኔ መናገርም አልችልም። ያው ሁላችንም አረብ ሀገር እስካለን ድረስ ሁሉንም እናውቃለን። ግን ቢሆንም ደግሞ ዋናው ደግሞ ጤና ነው። ጤና ካለ ደግሞ ሁሉም ነገር አለ። የማይሆን ነገር የለም። ጤና ካለን እንሰራለን፣ እንበላለን፣ እንኖራለን። ያው ፈጣሪ ነው እስከሚለን ድረስ ማለት ነው። እና አይዟችሁ ውዶችን ማበረታቱ፣ ባላችሁበት ሰላም ሁኑልኝ። አገር ቤትም ያላችሁ ስደትም ያላችሁ ሁሉም ሁሉም ሰላም ነው የምፈለገው። ከምንም በላይ ሰላም ነው። ሰላም ካለ ሁሉም ነገር አለ። ያው ሰላም እዚህ ሰላም ስላለ አይደለ ያው ሰርተን የምንበላው፣ ያው ይህን ሁሉ የምንሰራው፣ ለእነሱም ብራቸውን ቢከፍሉን ያው ሰላም ስላለ ነው እየሰራን የምንበላም እናበላቸውም ማለት ነው። ሁላችንም ያው እነሱም ሳይሰሩ አይበሉም፣ እኛም ያው ሳንሰራ አንበላም። ደግሞ ከምንም በላይ ደግሞ ሰላም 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 ነው ውዶች እላችኋለሁኝ። እንግዲህ ፈጡሬ ይህች ትመስላለች አሰራሬ እንዴት እንደሰራሁ ደግሞ ልቀርጸው ነበረ። ልጆቹ እየገቡ እየወጡ ስለነበረ አልተመቸኝም። ዝም ብዬ ያው እንደዚህ አድርጌ እየነገርኳችሁ ነው ውዶች። ፉሉን ስቀቅል እንዴት አድርጌ መሰላችሁ ፉል የምቀቅለው? እኔ ማታ ከመተኛቴ በፊት ዘፈዘፈዋለሁ የሚበቃኝን ያህል ባቄላውን ማለት ነው። ዘፍዝፌ አሳድረውና ጠዋት ከመኝታዬ እንደተነሳሁኝ እጥደዋለሁ። ሲበስል አወጣለሁ፣ አስቀምጣለሁ። ስራዬን ስጨርስ ማታ ላይ ደግሞ እፈጨዋለሁ በከላታ ማለት ነው። በከላታ ስፈጨው እንዴት መሰላችሁ አድርጌ የምፈጨው? ከሙን እጨምርበታለሁ፣ ሌሞን፣ ዘይት፣ ፍልፍል አስወጥ እጨምርበታለሁ። ደግሞ ጣህኒያ ነው ጣኒያ የሚባለው ነጩ ነገር እሱን ደግሞ ጨምሬ አብሬ አንድ ላይ እፈጫለሁ። ፈጭቼ ስጨርስ በኪስ ሳንዱች፣ የኪስ ሳንዱች አለ አይደለም? በኪስ ሳንዱች እያደረኩ የሚበቃኝን ያክል እየቋጠርኩኝ አስቀምጣለሁ። Freezer አስቀምጥና ጠዋት ስነሳ አንዷን ኪስ አወጣለሁ። ተልጁ ይለቃል። ተልጁ እስከሚለቅ ድረስ ያው ስራዬን እሰራለሁ። ከዛ በኋላ ያው እንደዚሁ እሰራለሁ ማለት ነው። የፈለገ በቲማቲም በፍልፍል በበሰል አድርጌ እሰራለሁ ለፈለገው ሰው። ካልፈለጉ ደግሞ ያው ዝም ብሎ ማለት ነው። ይህን እሰራና ከላዩ ላይ ዘይት ዘይቱን እጨምርበታለሁ። ዘይት ዘይቱንና ድጋሚ ሌሞን እጨምራለሁ ማለት ነው። ሌሞኑ እንዴት መሰላችሁ የሚጠፋው? እሳት ሲነካው ስለሚጠፋ ከላዩ ላይ በስሎ ከወጣ በኋላ ከሳህኑ አድርጌ እጨምርበታለሁ ማለት ነው። እና እንደዚህ አድርጌ ነው የምሰራው። ያው እንቁላሉ እንኳን ታውቃላችሁ፣ ይሄንም ታውቃላችሁ። ያው አዲስ ለመጡ ካልሆነ በስተቀር ማንም ከአረብ ሀገር ቤት ያለ ሴት ይህን ይጠፋዋል ብዬ አልገምትም። ሁሉም ይችላል። ግን አዲስ የመጡ ልጆች ደግሞ አያውቁም አሰራሩን። እንደ ሀገራቸው ነው የሚሰሩት። እንደዚህ አይሰሩም። እንቁላሉን ደግሞ ከፈለጋችሁ ደግሞ አሁን እኔ እንደሰራሁት ማለት ነው ቲማቲም፣ በሰል፣ ፍልፍል አክደር ጨምሮ፣ ፍልፍል አክደር ማለት ያው ፍልፍሉን አረንጓዴውን ጨምሮ መስራት ይቻላል። ዝም ብሎ ባዶውንም መስራት ይቻላል። በስተርማ የሚባል አለ፣ በባስተርማ መስራት ይቻላል። ያን በተለያየ ነገር መስራት ይቻላል ውዶች። እና እንደዚያ ነው እላችኋለሁኝ። የዛሬ ፈጥሮ ይሄ ነው። ተረፈ ሰላም ሁኑልኝ። ባላችሁበት ሰላማችሁ ይብዛ ውዶች። Bye።